ዱቄ ይሉኛል ልጄ ብን ፈጠነ፣ ቀነኒሳ በቀለ ዛሬ ደግሞ ስንት ሸቀለ።
ወጣት ወጣቶቹን መርጦ ማግባት አለበት ምክንያቷ ነው። ታዲያ የትኛውም ሚስት
Kiss or slap?
Like አርጉኝ፣ ፈልጌው ነው።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንኳን አደረሳችሁ ብያለው። በዓል እንዴት ነበር? በዓል እንዴት አለፈ? እኔ ጋር አሪፍ ነበር። እናንተ ጋር እንዴት ነው በዓል? ያው ደስ ይላል። አሁንም የበዓል ሰሞን ላይ ነን። ዛሬ የሚገራርሙ ቪዲዮዎችን ሰብስቤ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁት ደግሞ like ማድረጋችሁ እንዳትረሱ። ወደ ቪዲዮ። ወደቀች። የሚገርም ነው።
እኔ በእነዚህ ሁለት ሰዎች ፍዳዬን በልቻለሁ። አልበላሁም አይደለም፣ በልቼ ፍዳ በልቻለሁ።
ካልጠጣው እናትነት እኮ ይለያል። የእውነት አንዱ መገለጫ ይሄ ነው። ምንም ቃል ሊገልጸው የማይችል፣ ዓለም ላይ ምንም ነገር ሊገልጸው የማይችል ነገር ያው እናትነት ነው። የእናት ፍቅር ነው። ስለ እናቶቻችን ማውራት ምንም ነገር ለማስረዳት ራሱ የሚከብድ ነገር ስለሆነ ይለያል። ማንም ሰው እኩል ጠጣ። የሚገርም ነው። እናትነት ይለያል። ጓደኛህ ሽምግልና አምኖ ሲልክህ
ተምሯል።
አዎ፣ ከመከራ ተምሯል። አዎ ተምሯል።
አመልፍስ አለበት?
ጌታዬ አመል ሲሉ
አምሽቶ ይገባል።
አምሽቶ አይገባም። በዛ ያድራል።
ጥሩ። እችን ውስኪ እሱ ልኮ ነው?
አዎ እሱ ነው።
አዎ ይሄን ውስኪ የላከው እርሱ ነው። በቅናሽ ሽጥላቸው ብሎናል። 7,000 ብር ወስዶታል።
የሚገርም እኮ ነው። ማነው ግን ጓደኛውን አምኖ የሚልከው? አብሮ የሚያደርገውን ነገር ነው የሚናገረው። ያው ልጅቱን ካልፈለጋት ነው ጓደኛውን ሊልክ የሚችለው። ያው የሰሞኑ ጎርፍ የሚታወቅ ነው። ዝናብ ጠብ ካለ ጎርፍ ነው። የትም ቦታ ነው ደግሞ፣ እኔ እዚህ ብቻ መስሎኝ ነበር። ብዙ ቦታዎች ላይ ጎርፍ አለ።
የዚህ ያው መንገዱ እየተሰራ ስለሆነ ሙሉ ነው፣ በቃ አስፋልቱ ሙሉ ውሃ እየያዘ ነው ያለው። ታንኳ ነው ከዚህ በኋላ በታክሲነት መጠቀም ያለብን።
ኧረ አይሱዙ ቆልፏል። አንተን እኮ ምንም አያደርግም። ግባ። ይኸው ቪዲዮ ይቀርጻል። ኧረ ዲዛይሯ መሀል ላይ ነች። ኧረ በኢየሱስ አይሱዙ ሄደ። እያለፍ ጀፋር እኛ ሞትላለን። ሌላ ሰው እያለፍክ እያለፍክ ኧረ ይዞት ገባ። በየ ወደ ጎን ይዞት ሄደ።
ያው በመጀመሪያ ዱባይ ነው የጀመረው፣ እኛንስ ያቅልልልን። ይህ ፈነዳ ይመስለኛል። የራይድ ብር ምርርስ ያደርጋቸው።
እዚህ ጋር ነው ያላችሁ ደርሳችሁ።
እግዚአብሔር ያክብርልን።
የምን እግዚአብሔር ነው? ይኸው ሂሳብ የቆጠረው።
ሂሳብ ደግሞ ይከፈላል እንዴ? የቤት መኪና አይደል እንዴ? ኧረ ለቤት
ኧረ በእናታችሁ ምንድን ነው ራይድ ብላችኋል እንዴ? ጠርታችሁ ምንድን ነው እያዛጋችሁ ነው?
የምን ራይድ እኮ ታዲያ ራይድ ብለን ጠራን። ራይድ ሰጠከን መጣን። እግዚአብሔር ይስጥልን አልን። ምን
ለዛማ በታክሲ አንሄድም እንዴ ለመክፈል?
እግዚአብሔር ያክብርልን።
ኧረ በእናታችሁ ነው። አንቺ ነይ አንቺ።
ወይ መስሎሻል። ካገኘሽ አይለቅሽም። እንኳን ብር ሌላም ነገር ይከተልሻል።
ይህ ሰው በሚስቱ ፍቃድ 39 ሚስቶችን አግብቷል። በዚህም 94 ልጆችን ወልዷል። 35 የልጅ ልጆች አሉ። ታዲያ የሚገርመው ነገር የገዛ ሚስቱ ነች ሌሎቹ ሚስቶች እንዲያገቡ የፈለገችው። እኔ አርጀት ስል ባሌ መጎዳት የለበትም፣ ወጣት ወጣቶቹን መርጦ ማግባት አለበት ምክንያቷ ነው። ታዲያ የትኛውም ሚስት አይጣሉም። ሁሉም ሰው የሚፈልገውን ነገር ያገኛል።
የምር ግን የእውነት ነው። ይቅር ይበለኝ። እውነት ይህ እኮ parking ራሱ ያስፈልገዋል። ምን ነው ለሀገሩ ከሚታሰረው brace አንዱን ላንታተህ ነው እኔ እንጃ ብቻ። የጎርፉ ጉዳይ እንደቀጠለ ነው። የገበያ ቦታ ውስጥ ነው ይሄ ደግሞ። ያያችሁት ቪዲዮ ያው የደብረ ዘይት ነው። ሁሉም ቦታ ላይ ነው ማለት ነው ይህ ዝናብ።
ሰማንያ ቦሌ ቦሌ ሰማንያ ቦሌ ቦሌ እንዲሁ ግርም የሚለኝ እንዲሁ ይህችን ቦሌ እንዲሁ ስንቱ ነው የሚወዳት። እንዲሁ ይህችን ቦሌማ አንድ ቀን ይህችን ቦሌ አንድ ቀን እንዲሁ ሂጄ ማየት አለብኝ። አዎ እንዲሁ ብቻዬን አልሄድም። አዎ ከጫንዬ ጋር እንደ መኪና እንዳይበላኝ ከጫንዬ ጋር ሂጄ አያታለሁ።
ሰብናዲስ ቦሌ።
የሚገርም ነው። ያለ ሜካፕ አዎ፣ ቦሌን እዩ።
አላሸሽውም እኮ ፓንትሽ። እንደሱ አይደለም፣ ከፊት ለፊት ብቻ፣ ከፊት ለፊት እያሸሹ።
ምንድን ነው እንደዚህ የምትጨማለቁት ግን live የምትገቡ ሰዎች? የምር እንደዚህ ራሳችሁን ሽጣችሁ ገንዘብ ከምታገኙ የእውነት ብትለምኑ ራሱ ብዙ ሰው ይረዳቸዋል። መለመን ይሻላል ከዚህ። በጣም የመጨረሻ ውድቀት ላይ ነን የእውነት። ይህ እኮ ሌላው ዓለም ራሱ የሚከለክለው ነገር ነው። እንኳን እኛ ሃይማኖት፣ ባህል፣ ብዙ አይነት የራሳችን የሆነ ነገር ያለን ሰዎች የቲክቶክ live እየሄደበት ያለው መንገድ እኔ እንጃ ብቻ። አረ ወገን ይህ አሰራር ምንድን ነው? እኔ ብቻ እኮ ይመስለኝ ነበር ይሄ አይነት አሰራር የሚገጥመኝ የእውነት። ግን እንደዚህ የምትሰሩ ሰዎች የት ደረሳችሁ? ወደ አዲስ ፍጡርነት ለመቀየር ነው እንዲህ የምትሰሩት?
ዋላችሁ? እግዚአብሔር ይመስገን። በየአይነቱ አለ? አዎ አለ። ስንት አይነት ነው? አምስት አይነት። ምን ምን አይነት? ጎመን፣ ድንች፣ ክክ፣ ምስር፣ ሽሮ። ሽሮ ተው፣ ከቤት ስለሚችል ይላል። እሺ ዋጋው ስንት ነው? 40 ብር። ሰው ሲበዛላችሁ ዘረፋ ነው። ባለፈው 35 አይደል የበላሁት? ጨመረ፣ ያው ጨመረ። እስቲ ይሁን አዳት ሞቅ ሞቅ አድርገህ አምጣ ይላል። አሃ፣ ማሞቅ መጠኑን ታቀርባለህ።
ፈጣሪ ሆይ እንዴት ነው የሚኖረው ይሄ ሰው? ከሰው ጋር ነው የሚኖረው? ግን ግማሹን እንጀራ እኮ ነው የጎረሰው። ድጋሚ ሊበላው ነው። የሚገርም ነው ግን ምን አይነት ተፈጥሮ ነው የእውነት። ብዙ የሆኑ እንደዚህ አይነት የሆኑ ሰዎች አሉ። በቃ ለየት ያለ አጎራረስ ያላቸው፣ እኔ እንጃ ከውስጥ የሆነማ የሚቀበላቸው ኃይል አለ እንጂ የአንድ ሰው ሆድ አይደለም ይሄ። እስከ መጨረሻው እዩት። እሺ።
ዛሬም እንግዲያውስ ሌባ ተደብቀን ይዘናል። ይኸው እኛ ከላይ ነን ያለ ነው። እሱ አላየንም። ይኸው አረቄ ፈልጎ መጣ መሰለኝ። ገባ። ይኸው ሰው እየፈለገ ነው መሰለኝ። ሰው ፈልጎ ወጣ፣ ወጣ እኮ፣ ወጣ እኮ። ተመልሶ ይመጣል። አሁን ተመልሶ ይመጣል። መጣ፣ ገባ ወደ ውስጥ፣ ይኸው ገባ። ይዞ ሊወጣ ነው አረቄው ነው። ይኸው ይዞ ሊወጣ ነው መሰለኝ። ይኸው ይዞ ወጣ፣ እኔ እንዳልኩት ማለት ነው። ይዞ ወጣ። ይኸው አያችሁ፣ ይዘነዋል ማለት ነው። አያችሁ፣ እጅ ከፍንጅ ይዘነዋል። በቃ።
የሚታመን ቪዲዮ ስሩ እንጂ። ይህ እኮ አንተ ራሱ record እያደረግክ እያለ፣ ቪዲዮን እየቀረጽከው እያለ እያወራህ ነው እና edit አድርጌው ነው አትለኝም። ደግሞ እሱም ሲዞር እየዞርክ ነው፣ ሲቀመጥም እየተቀመጥክ ነው። ያ ማለት ካሜራ አይደለም፣ መቆጣጠሪያ ካሜራ አይደለም።
Kiss or slap?
ምንድን ነው? What? የፈረንጆቹ ነው። እዚህ ደግሞ ይሄንንም አመጣችሁት።
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
ገራጭ ነግራችኋለሁ ብለህ
እሱ ራሱ ተማርኳል፣ በቪዲዮ ተማርኳል። የጎርፍ ጉዳይ።
ይህን ታምር እዩት፣ ይህን ታምር እዩት፣ እዩ እዩት፣ ይህን ጎርፍ እዩት፣ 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 እዩት።
ዳርዳር ያዙለት፣ ለዲሽታጊና አድርሱለት። እናደርሳለን። ያው በበኩል ያድርሻለሁ። የሚገርም ልጅ የእውነት ደስ ይላል። ያሳድግህ አባ። ዘወትርማ አልተቻለም። የእውነት ዘወትር በጣም ጎበዝ ነው። ዘወትር በጣም ጎበዝ ነው። ውዝዋዜ ላይ የት እንደተማረ አላቅም። ብዙ ሙዚቃዎች ሲከፈቱ ያው ልክ እንደ ተወዛዋዦቹ ሆኖ ነው የሚሰራው። መብራት ኃይል የት ናችሁ? መሪ ህዳሴ ትምህርት ቤት አካባቢ ነው ይላል።
Contact ያደረገችው ተቆረጠች። አይ ቆርቆሮ ላይ ወደቀ።
የቬሎ ማስታወቂያው እንደቀጠለ ነው። አሁን ደግሞ ደረጀ ነው። ሚስቱ ናት ግን እኔ እንጃ ብቻ ያው አንዳንድ ሰዎች ግን ማለት ነው የእውነት ቲክቶክ መስታወት ነው እንደ የሚመስላችሁ ፊታቸውን የምታዩት። ጀለስን የእርጥብ ክፈል ስለው
ስጠን 100 ብር። ምን ይልሃል? አበድር ብድር።
መጨረሻ ለማይሆን ካልሆነ I'm very sorry፣ ሞት ይሻላል።
እንጂ አንተስ እየለመንክ አይደል እንዴ?
ለማይሆን ለማየት።
የሚገርም ነው። ጋሽ ባይስ የእውነት ከአስመሳይ የራሳችሁን ጠብቁ።
እኔ አላመንኩም ነበረ። በዚህ ልክ ነው ማለት ነው የሚሸውዱን። ያው ግን እንደዚህ በዚህ ልክ ራሱን አድርጎ የመጣ ሰው ካለ መስጠት ነው የሚሻለው። ምክንያቱም ራሱ ነው የሚጠየቅበት። አንዳንዴ ብዙ ተጠራጣሪ ስንሆን ያው የምንሰጠውም ለማግኘት አይደል፣ የምንሰጠውን እናጣለን። እንጃ ብቻ ምንም ማለት አልችል። ከባድ ነው። ኧረ ተማረርኩ።
ኢትዮ ቴሌኮም ግን እኔ ከእናንተ ጋር አባሮሽ መጫወት በጣም ስልችትም ምርርም ነው ያለኝ። ምንድን ነው፣ ኢንተርኔት connection ኣችሁ አመታዊ ከሚሆን ይልቅ ወርሃዊ በሚሆንበት ሰዓት ትንሽ speed ኡ ስለሚሻል ብዙዎቻችን ወርሃዊ ኢንተርኔት ፓኬጅ ሞልተን ነው የምንጠቀመው። ታዲያ ምንድን ነው ችግሩ እዚህ ጋር? ወርሃዊ ኢንተርኔት connection ኣችን መቼ እንደሚያልቅ ስለማናውቀው ወይም ደግሞ በዚህ ኑሮ ውድነት ጭንቅላታችን ተነክቶ ደንዝዞ እንረሳዋለን። በዛ ሰዓት ላይ መቼ እንደሚያልቅ check ለማድረግ *804 ብለን ስንጠይቅ ወዲያው message ይመጣልናል። ያኔ መቼ እንደሚያልቅ ለመለየት በምንሞክርበት ሰዓት ከዚህ እስከዚህ የሚያክል message ይሆንና ማንኛው monthly ማነው፣ ማንኛው voice፣ ማንኛው message፣ ማንኛው data package እንደሆነ ድብልቅልቅ አድርጋችሁ ትጽፉትና ትልኩልናላችሁ። ደግሞ በ Ethiopian እንኳን calendar ቢጻፍልን ዝም ብሎ በውጭ calendar ይሆንና January 6 2024 ምናምን ግራ ግብትብት ታደርጉንና እኛም እርስት እናደርግላችኋለን። ከዛ የሆነ ሰው ካርድ ለመሙላት ወይ ደግሞ ለሌላ ሰው transfer ለማድረግ or ሌላ voice ለመግዛት ምናምን ያስቀመጥነው 100 ብር 50 ብር ካርድ ይኖራል። መቼ እንዲያለቀ ካርዱ እስከሚሞላ ሁላ ነው መሰለኝ የምትጠብቁት። ያኔ አልቋል ትሉና አድርጋችሁት 00 መሮጫ ሰዓት ሆኖ በጠራራ ፀሐይ አንገታችን ማጅራታችንን ተመተን። እኔ አሁን ይሄን ቪዲዮ ስሰራ ተናድጄ ነው፣ የምሬ ነው። 200 ምናምን ብር ካርድ እንደዚህ ላጥ አድርጋችሁ ብልት አድርጋችሁኛል፣ አጣፈጣችሁ፣ አቀዘቀዛችሁኝ። የምሬ ነው። ኢትዮ ቴሌኮም ወይ መልሱልን፣ ወይ ይሄን ካርዴን ወይ መልሱልኝ፣ ወይ ደግሞ እንደዚህ ኡ እያልኩኝ እንደኔ የመረረው ሰው ሰላማዊ ሰልፍ እንወጣለን። ለነገሩ ሰላማዊ ሰልፍ እንትን ኢንተርኔት connection ኑን ታቋርጡብንና ቪዲዮውም እንትን አይልም፣ ይሄ viral እንዳይወጣም ታደርጉታላችሁ። ምንድን ነው እሺ አመታዊ እንሙላ ብለን በምንጠይቅበት ሰዓት አመታዊ እንደምንም እንደዚህ ጭክን ብለን 6000 ብራችንን ከፍለን አመታዊ በምናደርግበት ሰዓት ኢንተርኔት connection ኑ እንኳን upload ሊያደርግ እንኳን download ሊያደርግ news notification አላ ጉግል ላይ ያለው news notification እንኳን በትክክል አይገባልን። ኤሊ ይቀድመዋል። የእናንተ እንዲህ ነው የምታንቀራ፣ እንዴት ነው ምግብ የምታደርግ ቴክኖሎጂያችሁ ግን እዚያ ላይ ሲሰራ የምሬን እኮ ነው የምልህ። እኔ መረረኝ። እንደኔ የመረራችሁ ሰዎች ካላችሁ free free for Ethiopian peoples ኢትዮ ቴሌኮም እንዴ የምሬ ነው። አገታችሁን ታገትን፣ እኔንም አግቱኝ ወይ ውሰዱኝ። ከምሬ
እውነት ነው። ያው ቴሌ ምንም ማድረግ አይቻል፣ በብር ብቻ ነው የሚፈጥነው። ልጄን አልሰጥም ስትባል።
የምን አስተማሪ ነህ? የስነ ዜጋና የስነ ምግባር። በጣም ጥሩ፣ ጨዋ ነህ ማለት ነው። ስለዚህም ትልቅ ሰው የሚልህን በሙሉ ትሰማለህ። አዎ፣ ትልቅ ሰው መሰማት አለበት። እባክህ ልጄን ተዋት። እ? ትልቅ ሰው ታከብራለህ አይደለ? እባክህ ልጄን ተውልኝ። አልችልም። ሰፈርክ ልደታ ቤተክርስቲያን አካባቢ ነው አይደል? አዎ። በልደታ ልጄን ተውልኝ። አባባ፣ ልጆት እርጉዝ ነች። ያረገዘችው ደግሞ ከኔ አይደለም። ለእሷ ብዬ ነው ማገባት። በልደታ ልጄን አግባልኝ እባክህ። የፈለግከውን እሰጣለሁ፣ ቤት እሰጥሃለሁ፣ ያለኝን ንብረት እሰጥሃለሁ። እባክህ ከውርደት ከውርደት ታደገኝ። እሺ አገባታለሁ። አረግላለሁ ያሉኝን ነገር በሙሉ ቃሎትን አያጥፉ። ልደታን አላጥፍም። ፈቅደውልናል። ፈቀደ ምን ላድርግ? አርግዘሻል። በቃ ዲቃላ ይዘሽ መተሽ ከምታዋርጅኝ ያግባሽ። የምን ዲቃላ ነው? አላረገዝኩም። ምን ምለዋል?
ኤፊ idea ው ከየት ነው የሚመ አብዛኛዎቻችን የምንመኘው ነገር ነው። እንደዚህ ከሆነ ያው ሁሉም ሰው ያገባል። ቆመ ከምትቀር አግባ ስትባል።
ላገባ ነው። ለምንድን ነው የምታገባው? ይኸው አሁንም ትልቅ ነኝ፣ እድሜ ደርሷል። ይኸው ሰው ቆመ ከምቀር አግባ አግባ አሉኝ። ይኸው ላገባ ነው። ከዛ ላይ የት ነው የምትኖሩት? እናትና አባቴ ቤት አስፈቅጃቸዋለሁ። ፈርተው ነው ወይስ ፈቅደውልህ? እናትና አባቴ ቤት ልታገባ ነው? ቆይ እዛው የተወለድክበት ቤት ውስጥ ሌላ ልጅ ልትወልድ?
ሰውነትህ የዘር ፈሳሽ ማምረት ስለጀመረ ብቻ ትዳር አይገባም። እሺ፣ አንቺ ደግሞ ማለት ነው የወር አበባ ማየት ስለጀመርሽ ብቻ ወደ ትዳር ዘሎ አይገባም። እሺ፣ መጀመሪያ ጭንቅላታችሁ ማሳደግ አለባችሁ። ከጭንቅላታችሁ ካደገ በኋላ ነው ወደ ትዳር የሚገባው። ሳታድጉ ታገቡና ከዛ ላይ ትፋታላችሁ። ልጆቻችሁ ማስትሽ ይዘው የመንገዱ የፖሊሶች መደበሪያ ይሆናሉ። አፈቅራታለሁ እኮ። እሷ ታፈቅራለች፣ ታፈቅረኛለች። ንገሪው፣ ታፈቅረኛለህ? አዎ አፈቅረዋለሁ። እሱ እኮ ሶስተኛ ምርጫዬ ነው። እንዴት ነው ማላፈቅረው? ሶስተኛ ምርጫ ስትይ? የማወራቸው 10 ወንዶች አሉ። ከነሱ ውስጥ በደረጃ አንተ ሶስተኛ ነህ። 10ኛው ደወለ። Hello፣ እሺ አገባሃለሁ፣ አገባሃለሁ። ቆይ መጣሁ፣ እሺ መጣሁ፣ ጠብቀኝ። ለአስረኛው ብለሽ ትተሽኝ ልትሄጂ ነው? እሱ ከእናትና ከአባቱ ጋር አይኖርም።
ፈጣሪ ሆይ ከባድ ነው የእውነት። እኔ እንጃ ብቻ ምንም ማለት ያለብኝ አይመስለኝም። ግን ያው እንደሚታወቀው በቀጣዩ እሁድ ብዙ ሰዎች ያገባሉ። ምክንያቱም የዳግም ትንሣኤ ብዙ ሰው ያገባል። ያው ለምታገቡ ሰዎች መልካም የጋብቻ ፕሮግራም ይሆንላችሁ። ምክንያቱም አብዛኛው ነገር የሚመጣው ከክፍለ ሀገር ነው፣ የምንበላውም የምንጠጣውም አብዛኛው ነገር። ይህንንም የሚያመጡት ሾፌሮች ናቸው። ዛሬ ሾፌሮችን ለማመስገን ነው። በርቱልን።
ነባ peace ነው። ምንሼ ነው ፊትሽ ደብሮሻል?
ኧረ እባክህ የሌለ ተቦክሜያለሁ። በእናትህ ደውለውልኝ አያቴ አረፈች አሉኝ።
ኧረ ላሽ አይዞሽ በቃ ነባ፣ ምን ማድረግ ይቻላል? ለጀማው ይደወልለት አይደለ ይነገራቸው።
አዎ ለጀሞ ለሁሉም ንገረው።
በቃ አሁን ነው ደውዬ የምነግራቸው ለሁሉ። እንደውም ባለፈው የሳሚ mother የሞተች ቀን አንድ 30 ብር በልቶኛል። ካርታ ይዘን ነው እሺ የምንገባው። አስመልሳለሁ ዛሬ።
ይሄ የተመታ ቁማር ሊጫወት ነዋ። ለዛሬ ያስኩላችሁ ቪዲዮዎች የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ አሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁት ደግሞ like አድርጉ።